ብዙዎች በየቀኑ በርካታ ለውጦች የሚያሳይ ትጉህና ታታሪ ወጣት፣ ለበርካታ ወጣቶች ደግሞ አርአያና ምሳሌ የሆነ ይሉታል የሱፍ መሐመድ ባለመፋቂያው።
መጀመሪያ የከተማ አመራር እያለሁ አስታውሳለሁና በአነስተኛና ጥቃቅን ተደራጅቶ በትንሽ ክፍል ውስጥ ለውዝ በምጣድ እየቆላ ያን process እያደረገ እየወቀጠ ምንም እያለ የተነሳ ግለሰብ ነው።
ገና በልጅነቱ የጥርስ መፋቂያ በማዞርና በመሸጥ ራሱና ቤተሰቦችን ይደግፍ ነበር። ከመፋቂያ ማዞር ቶርኖ ቤት ተቀጥሮ መስራት፣ ከዚያም በቶርኖ ቤት ቆይታው የለውዝ መጭመቂያ ማሽን በመስራት የመጀመሪያውን የለውዝ ቅቤ በማምረት የተሻለ ስራን ሀ ብሎ ጀመረ።
ራሳችን modify አድርገን ማሽኖችን ነው ራሳችን modify አድርገን ወደ ለውዝ ቅቤ ስራ የገባነው። ከሱ በመነሳት ስንጀምር ያው በ30 ኪሎ በሚመጥን ኪሎግራም ነበረ ተቀጥረን ነበር ስንሰራ የነበረው። አሁን መንግስት ባመቻቻቸው አንዳንድ ምቹ ሁኔታዎች ላይ ተነስተን ቦታም ወስደን የተለያዩ ስራዎች እንትን አድርገን ከልማት ባንክ ጋር በማድረግ እነዚህ የመሰሉ ማሽኖችን አስገብተን ስራ እየሰራን ነው ማለት ነው።
ትልቅ ዓላማን ይዞ የተነሳው የሱፍ በጎንደር ከተማ በሚገኘው የኢንዱስትሪ መንደር የመግባት እድል አግኝቶ ከአነስተኛና ጥቃቅን ወደ አምራችነት ተዘዋውሮ የምግብ ማቀነባበሪያ ፋብሪካ ማቋቋም ችሏል።
ለውዝ ቅቤ ብቻ ላይ ሳይሆን ትኩረት አድርገን እየሰራን ያለ ነው። ይሄ ለህፃናት ምግብ ማቀነባበር ላይ ነው እየሰራን ያለ ነው። ያ ማለት ምንድነው? ከለውዝ ከኃይል ሰጪነት ካለው ጥቅም አንጻር ከለውዝ ከሚሰሩ ንጥረ ነገሮች እንትን እናደርጋለን። Process አድርገን ለውዝ ቅቤን ለውዝ እንጠቀማለን። የተለያዩ ingredient ኦችን ተጠቅመን የተለያዩ ባለሙያዎች አሉ በየራሳቸው ዘርፍ ዘርፍ ላይ ያሉ፣ እነሱን እንትን አድርገን በምግብ እጥረት ለተጎዱ ህጻናትም ሆነ ጎልማሶች ለነሱ የሚሆን ስራ ነው እየሰራን ያለ።
አሊፍ አሁን ከደረሰበት ደረጃ ብቻም እየቆመ አይደለም። አሁን አጠቃላይ ምርቱን ከለውዝ ቅቤ ወደ ጣፋጭ ምግቦች ምርት እየተሸጋገረ ያለ፣ የለውዝ ዱቄት ወደ ማምረት እየተሸጋገረ ያለ፣ Plumpy'Nut ማለት በምግብ እጥረት ለተጎዱ ወገኖች ቀድሞ ሊደርስ የሚችል ምግብ ለማምረት ጥረት እያደረገ ያለና የሙከራ ምርትም እያደረገ ያለ ድርጅት ነው።
ራሱን ጨምሮ በቤተሰብ ደረጃ ስራውን የጀመረው የሱፍ አሁን ከ110 በላይ ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ ዕድል በመፍጠር ካፒታሉንም 65 ሚሊዮን ብር አድርሷል።
መነሻችን ወደ 25 ሺህ አካባቢ ነው። 25 ሺህ ብር ነው። ማሽኑ ራሳችን ፈጠራ በሰራነው ማሽን ነው ወደዚህ ስራ የገባነው ማለት ነው። በፊት ያው ስንጀምር በሶስት ሰዎች ነው ስንጀምር የነበረ፣ ራሴንና ሁለት ሰዎችን ቀጥረን ነበር ስንጀምር የነበረና በቤተሰብ አይነት ነገር የተጀመረ ስራ ነው የነበረ። አሁን ላይ በአጠቃላይ ወደ ቋሚ ወደ 37 ቋሚ ሰራተኞች አሉ። 37። በሙያተኛ ደረጃ ደግሞ ወደ 10 ሙያተኛ team አለ ራሱን ችሎ ማለት ነው። ጊዜያዊ ሰራተኞች ደግሞ በቀን በለቀሙት ወይም በሰሩት ልክ የሚወስዱትን ወደ 60 እና 70 ሰራተኞች የሚሆኑ የሚቀጠሩበት አጋጣሚ አለ ማለት ነው። ጠቅለል ሲል ወደ 110 አካባቢ ወደዛ አካባቢ የሚመጣ።
የግብርና ምርቶችን በዋናነት የሚጠቀመው የምግብ ማቀነባበሪያው የግብርና ምርቶችን ወደ ተለያዩ እሴቶች በመቀየር ከውጭ የሚመጡ የምግብ ውጤቶችን በሀገር ውስጥ ምርት ለመተካት ዓላማን አድርጎ እየሰራ ይገኛል።
ለውዝ በነገራችን ላይ ገና ጀማሪ የሚባል በሀገራችን ላይ ብዙ ያልተጠቀምንበትና ብዙ ያልሰራንበት product ነው። እንዲሁም ገና በጣም ብዙ ጊዜ የሚጠበቅ ነው። ስንጀምር የነበረው አሁን ለውዝ ስንጀምር እኛ የነበረበት ዋጋ ወደ 28 ብር እና 25 ብር የነበረ አሁን ላይ ወደ 120 ብር ገብቷል ለውዝ ማለት ነው። ያ ማለት ገና እያደገ ያለና በጣም እንትን እያለ ምርታማ ነው። መሬት ውስጥ ስለሚበቅል ለውዝ ምርታማ ነው ስለሆነ ገና እየመጣ ያለ።
በተለያዩ ውጣ ውረዶች የታጀበው ጉዞ የጥሬ ዕቃ ወይም የፋብሪካ ግብዓትና አቅርቦት ችግር፣ የኃይል አቅርቦት አለመመጣጠን፣ በታሰበው ልክ የብድር አሰራር አለመመቻቸትና ሌሎች ችግሮች ቢኖሩም መልካም አጋጣሚዎችን ሁሉ ቶሎ በመቀበል ለስኬቱ ምክንያት እንደሆነው የሚናገረው የሱፍ ለሌሎች ወጣቶችም አርአያ መሆን እንደሚችል ተመስክሮለታል።